ሰላም ጤና ይስጥልን ውድ የአሁኑ ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዛሬ የዕለተ እሁድ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትላንትናው ዕለት የተለያዩ ስፖርታዊ መረጃዎችን አድርሰናችሁ ነበረ። በዛሬው ዕለትም የተለያዩ ስፖርታዊ ዝውውሮች እየተከናወኑ ይገኛሉ። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር አንድ እርምጃ ወደፊት እየተጓዘ እንደሆነ እየተነገረ ይገኛል። አርሰናልም የሪካርዶ ካላፊዮሪ ጉዳይ የተጠናቀቀ ይመስላል። ከክለቡ ጋር መስማማታቸው ነው ትላንት ፋብሪዚዮ ሮማኖ የዘገበው። ጄደን ሳንቾም ከኤሪክ ቴን ሃግ ጋር በመስማማቱ ወደ ማንቸስተር ዩናይትድ መመለሱ ይታወቃል። በዚህ ሰዓት ደግሞ ወደ ስብስቡ መካተቱ ነው እየተዘገበ የሚገኘው። ኤሪክ ቴንሃግ በትላንትናው ዕለት ሰፋ ያለ ቃለ መጠይቅ አድርገው ነበረ። በዚህም ማቲያስ ዲላይት የእሳቸው ፍላጎት እንዳልሆነ ነው ትላንት የተናገሩት። እነዚህንና የተለያዩ ሀሳባቸውን ሰጥተዋል። ይህንንም የምናቀርብላችሁ ይሆናል ውድ አድማጮቻችን። ሮቤርቶ ዲዘርቢም ሜሰን ግሪንውድን ስለሰጣችሁን እጅግ በጣም እናመሰግናለን ብሏል ለማንቸስተር ዩናይትዶች። አልኢቲሃድም የቀረበለትን የዝውውር ጥያቄ ውድቅ እንዳደረገ ነው እየተዘገበ የሚገኘው። ከንጎሎ ካንቴ ጋር በተያያዘ ጥያቄ ቀርቦለት ነበር ከእንግሊዝ ፕሪሚየር ሊግ፣ ነገር ግን ውድቅ እንዳደረገው ነው የተዘገበው። ዌስትሃም ዩናይትድ ይህንን ተጫዋች እንደሚፈልገው ተዘግበውም ነበር። በቼልሲ ቤት ደግሞ ሮሜሎ ሉካኩ አሁንም ቢሆን ናፖሊን መጠበቁን ቀጥሏል ሲል ፋብሪዚዮ ሮማኖ ዘግቧል። ሮሜሎ ሉካኩ አሁንም ድረስ የቼልሲ ንብረት እንደሆነ ይታወቃል። በጣሊያን ሴሪያ በውሰት መሄዱ ቢገለጽም እስካሁን ድረስ የቼልሲ ንብረት እንደሆነ ነው የሚታወቀው። በዚህ ሰዓት ደግሞ ናፖሊዎች ይህንን ተጫዋች ይፈልጉታል። ስለዚህም ፋብሪዚዮ ሮማኖ የዘገበው ነገር አለ። ሌላኛው ከቼልሲ ጋር የሚገናኘው መረጃ አንድሬ ሉኒንን ይመለከታል። የተጫዋች ከሪያል ማድሪድ ወደ ቼልሲ ይሄዳል የሚል መረጃዎች ትላንት ወጥተው ነበር። ስለዚህም የምንላችሁ ነገር ይሆናል። አርሰናል ቤት ያለው ትልቁ መረጃ የሪካርዶ ካላፊዮሪ ጉዳይ ነው። ይህም ከቦሎኛዎች ጋር እንደተስማሙ ነው ትላንትና ፋብሪዚዮ ሮማኖ እና እነ ዲማርዚዮ እያረጋገጡ የሚገኙት። እነዚህንና የተለያዩ ስፖርታዊ መረጃዎችን እንግዲህ አጠናቅረን ቀርበናል። ውድ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው። Like ን በማድረግ እንድታበረታቱን እንጠይቃችኋለን። ውድ አድማጮቻችን፣ comment box ላይም ደግሞ ሀሳብ አስተያየታችሁን በመስጠት እንድታበረታቱን እንዲሁም ይህ ይጨመር ይህ ይቀነስ የምትሉትን ሀሳብ በ comment box ላይ እንድታጋሩን እንጠይቃችኋለን። ውድ አድማጮቻችን፣ የእናንተ comment የእናንተ like እጅግ በጣም እኛን ያበረታታናልና ይህንን ነገር እንድታረጉልን እንጠይቃለን በአክብሮት። እኛ ግን ቀጥታ ወደ መረጃዎቹ ነው የምናልፈው። የትላንትናው ትልቁ መረጃ አርሰናሎች ጣሊያናዊውን የተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪ ለማስፈረም ከጣሊያኑ ክለብ ቦሎኛ ጋር ስምምነት ላይ መድረሳቸው ነው እየተዘገበ የሚገኘው። ይህንንም ፋብሪዚዮ ሮማኖ እንዳረጋገጠው አይተናል። መድፈኞቹ ተጫዋቹን ለማስፈረም 38 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ነው ከቦሎኛ ጋር መስማማታቸው የተነገረው። ተጫዋቹ ከእረፍት ከተመለሰ በኋላ ለቦሎኛ ኃላፊዎች ህልሜ እንዲሳካ ልቀቁኝ በማለት ጥሪ ማቅረቡ ነው ፋብሪዚዮ ሮማኖ ከዚህ ተጫዋች ጋር የዘገበው። ሌላኛው ማንቸስተር ዩናይትድ ደግሞ ከጄደን ሳንቾ ጋር መስማማቱ ይታወቃል። ትላንት በወጡ መረጃዎች ደግሞ ጄደን ሳንቾ በስብስብ ውስጥ መካተቱ ነው እየተዘገበ የሚገኘው። ኤሪክ ቴን ሃግም ቢሆን ከዚህ ተጫዋች ጋር ስምምነት ላይ መድረሳቸውን እንዲሁም ለራሳቸው ገደብ መስጠታቸውን ነው እየተናገሩ የነበረው። ኤሪክ ቴንሃግ በሰጡት አስተያየትም ማንቸስተር ዩናይትድ እጅግ በጣም ትላልቅ ተጫዋቾችን ይፈልጋል ለትልቅነቱ፣ ስለዚህም ጄደን ሳንቾ አንደኛው ነው። በዚህም ለሁለታችን ገደብ ሰጥተናል። በዚህም የጄደን ሳንቾ ማንቸስተር ዩናይትድ ውስጥ መገኘት እጅግ በጣም ጥሩ ይሆናል። ለዚህም ነው ይህንን ተጫዋች ወደዚሁ ያስቀረነው ሲሉ ሀሳባቸውን መስጠት ችለዋል። ሮቤርቶ ዴዘርቢ ሜሰን ግሪንውድን ስለሰጡን ማንቸስተር ዩናይትድን እጅግ በጣም እናመሰግናለን ብሏል። የኦሎምፒክ ዴ ማርሴው አዲሱ አሰልጣኝ ሮቤርቶ ዴዘርቢ። ጣሊያናዊው የማርሴ አሰልጣኝ ሮቤርቶ ዴዘርቢ አዲሱን ፈራሚያቸውን ሜሰን ግሪንውድን ታላቅ ተጫዋች ማድረግ እንደሚፈልጉ በሰጡት አስተያየት ገልጿል። ስለ ግሪንውድ የሚሰማው ሁሉ ነገር ስላለፈው ነገር ነው ያሉት አሰልጣኙ ሮቤርቶ ዴዘርቢ እሱን ታላቅ ተጫዋች ለማድረግ እንደ ቡድን እንዲሁም እንደ ግል እንፈልጋለን ብለዋል። አሰልጣኝ ሮቤርቶ ዴዘርቢ ቀጥለው ማንቸስተር ዩናይትድ ተጫዋቹን ስለሸጠላቸው እጅግ በጣም እንደሚያመሰግኑ ነው የገለጹት። ይህ ተጫዋች ከማንቸስተር ዩናይትድ ለቆ ወደ ኦሎምፒክ ዴ ማርሴ ማምራቱ አይዘነጋም። የሳውዲው ክለብ አልኢቲሃድ ደግሞ የኑጎሎ ካንቴን ጥያቄ ውድቅ ማድረጋቸው ነው ይፋ የተደረገው። የሳውዲ አረቢያው ክለብ አልኢቲሃድ ዌስትሃም ዩናይትድ ለንጎሎ ካንቴ ያቀረበውን የዝውውር ጥያቄ ውድቅ ማድረጋቸው ተገልጿል። ዌስትሃም ዩናይትዶች ለንጎሎ ካንቴ 15 ሚሊዮን ፓውንድ የዝውውር ሂሳብ ቢያቀርቡም በአልኢቲሃድ ውድቅ መደረጉ ነው እየተነገረ የሚገኘው። አልኢቲሃድ የ33 ዓመቱን ንጎሎ ካንቴን የመሸጥ ፍላጎት የሌላቸው ሲሆን ዌስትሃም ዩናይትዶች አሁንም ከስምምነት ላይ ለመድረስ በንግግር ላይ መሆናቸው ነው እየተዘገበ የሚገኘው። ዌስትሃም ዩናይትዶች ለንጎሎ ካንቴ እስከ 25 ሚሊዮን ፓውንድ ለማውጣት ነው ማቀዳቸው የተገለጸው። ወደ ክለብ መረጃዎቻችን ስናልፍ ደግሞ በቅድሚያም ቼልሲን እናገኛለን። ሮሜሉ ሉካኩ አሁንም ናፖሊን መጠበቁን ቀጥሏል። በአንቶኒዮ ኮንቴ ስር መስራት ይፈልጋል። ለዛም ሲል ደሞዙን ከ11 ሚሊዮን ወደ 6 ሚሊዮን ዝቅ ለማድረግም ወስኗል ሲል ነው ፋብሪዚዮ ሮማኖ የገለጸው። አሁን ጉዳዩ የቼልሲና የናፖሊ የስምምነትና የኦሲሜን መውጣት ወደ ፔዤ መሄድ ወይም ደግሞ ወደ ቼልሲ መምጣት ይህ ዝውውርን ሊያፋጥነው ወይም ሊያዘገየው ይችላል ሲል ነው ፋብሪዚዮ ሮማኖ የዘገበው። ሮሜሉ ሉካኩ ወደ ናፖሊ መሄድ ይፈልጋል። ቪክተር ኦሲሜንን ደግሞ ቼልሲዎች፣ አርሰናል እንዲሁም ደግሞ በዚህ ሰዓት ፔዤ ጥያቄ ማቅረቡ አይዘነጋም። ናፖሊ በግል ከሮሜሉ ሉካኩ ጋር በ3 ዓመት የሚያቆየውን ኮንትራት ተስማምቷል። በአመት 5 ሚሊዮን ፓውንድ እና ተጨማሪ ቦነስ ይከፈለዋል። ነገር ግን እስካሁን ከቼልሲ ጋር ምንም አይነት ስምምነት አለመደረጉ ነው እየተዘገበ የሚገኘው። ቼልሲዎች ለሮሜሉ ሉካኩ 29.5 ሚሊዮን ፓውንድ በትንሹ ይፈልጋሉ። ነገር ግን ናፖሊዎች ከዚህ አነስ ባለ ዋጋ ነው ይህንን ቤልጂየማዊ አጥቂ ለመግዛት የሚፈልጉት ሲል ፋብሪዚዮ ዘግቧል። ይህንንም ዲማርዚዮ ነው ያረጋገጠው። ሌላኛው ከቼልሲ ጋር የሚገናኘው መረጃ አንድሬ ሉኒን ከሪያል ማድሪድ ወደ ቼልሲ ይሄዳል የሚሉ መረጃዎች በዝተው ነበረ። ነገር ግን ትላንትና ፋብሪዚዮ ሮማኖ በስካይ ኢጣሊ ላይ ባጋራው መረጃ መሰረት ቼልሲ እስካሁን ድረስ ከአንድሬ ሉኒን ጋር ምንም አይነት ግንኙነት አላደረገም። ሮቤርቶ ሳንቼዝ ለቅድመ ውድድሩ ጨዋታ የመጀመሪያ ምርጫ ተደርጎ ቆይቷል። ማሬስካም ይህንን በረኛ ቁጥር አንድ በረኛ ወይም የቼልሲ ቁጥር አንድ ግብ ጠባቂ ለማድረግ እንዳሰቡ ነው ፋብሪዚዮ ሮማኖ የዘገበው። ሮቤርቶ ሳንቼዝ በአምና የዝውውር መስኮት ነው ወደ ቼልሲ መሄዱን የምናስታውሰው። በዚህ ሰዓትም አንድሬ ሉኒን ከሪያል ማድሪድ ወደ ቼልሲ እንደማይመጣ ነው ፋብሪዚዮ ሮማኖ ፍንጭ የሰጠው። ሌላኛው ፋብሪዚዮ ሮማኖ የተናገረው በዚሁ ስካይ ኢጣሊ ላይ ኤንዞ ማሬስካ በዚህ ሳምንት ከክለቡ አመራሮች ጋር ባደረጉት ስብሰባ እንደ ሮቤርቶ ሳንቼዝ አይነት ጥራት ያለው በረኛ ለሱ ተፎካካሪ ለማድረግ እንዳሰቡም ገልጿል። ምናልባትም ሁለተኛ በረኛ የሚፈልጉ ከሆነ አንድሬ ሉኒን በእርግጥ ሁለተኛ በረኛ የመሆን ፍላጎት እንደሌለው በሪያል ማድሪድ ቤት አሳይቷል። ነገር ግን ሌሎች ተጫዋቾችን ወይም በረኞችን ለማየት ወደ ገበያው እንደሚወጡ ነው ኤንዞ ማሬስካ ፋብሪዚዮ ሮማኖ የተናገረው። ወደ አርሰናል መረጃዎቻችን ስናልፍ ደግሞ አርሰናሎች በዚህ ሰዓት ይህን የተከላካይ ስፍራ ተጫዋች ለማስፈረም ጥረት ላይ እንደሆኑ ይታወቃሉ። ሪካርዶ ካላፊዮሪ ወደ አርሰናል የሚያደርገው ጉዞ እክል ገጥሞት እንደነበር እናስታውሳለን ከክለቦቹ ጋር በተያያዘ። ነገር ግን በአሁን ሰዓት ይህ ተጫዋች ወደ አርሰናል መሄድ እንደሚፈልግ ለቦሎኛ አመራሮች እንደተናገረ ይታወቃል። በዚህም ቦሎኛዎችም ከአርሰናል ጋር እንደተስማሙ ነው አንዳንድ መረጃዎች የሚያሳዩት። እንደ ኦርኔስቲን ዘገባ ከሆነ አርሰናል ሪካርዶ ካላፊዮሪን ለማስፈረም የፈለገው በጫና ውስጥ ሆኖ እንኳን ኳስ እንደ ልቡ ማድረግ የሚችል ተጫዋች ስለሆነ እንዲሁም ከቲምበር መመለስ ጋር ተያይዞ የአርሰናል የግራ መስመር እጅጉን አይበገሬ ለማድረግ ሲል ነው ይህንን ተጫዋች የፈለገው ሲል ዴቪድ ኦርንስታይን ዘግቧል። ይህ ተጫዋች በግራ መስመር የመስመር ተከላካይነት እንዲሁም የመሀል ተከላካይ ሆኖ እጅግ በጣም comfortable የሚባል ተጫዋች ነው ከኳስ ጋር። ለዚህም ሲባል ነው ሚኬል አርቴታ ይህንን ተጫዋች ለማስፈረም ጥረት እያደረገ የሚገኘው ሲል ዴቪድ ኦርንስታይን ዘግቧል። ፋብሪዚዮ ሮማኖ በዚህ ተጫዋች ዝውውር ላይ ደግሞ ሌላ ሀሳብ መስጠት ችሏል። በዚህም ሚኬል አርቴታ ዝውውሩን ለማሳካት ሲጥር ነበር፣ ለአርሰናል ምርጥ ተጫዋች እንደሆነም ያምናል። ከተጫዋቹ ጋር በነበረው ንግግር ላይ አርቴታ ወሳኝ ነበር፣ ሚኬል አርቴታ የሰራው ስራ ዝውውሩን ለማሳካት እጅግ ወሳኝ ነበር ብሏል ፋብሪዚዮ ሮማኖ። ይህንን ተጫዋች ለማምጣት ሚኬል አርቴታ እጅግ በጣም ብዙ መንገዶችን ነው እንደሄደ ፋብሪዚዮ ሮማኖ የተናገረው። ይህ ዝውውር እጅግ በጣም እንደተቃረበና ምናልባትም በሚቀጥለው ሳምንት ውስጥ "Here we go" የሚለውን የፋብሪዚዮን ማረጋገጫ የምንሰማ ይሆናል። ሁለቱ ክለቦች ማለትም አርሰናልና ቦሎኛ በ38 ሚሊዮን ፓውንድ እንዲሁም add-on ባለበት ቦነስ ላይ መስማማታቸው ነው እየተገለጸ የሚገኘው። ከዚህ ቀደም በ42.5 ሚሊዮን ፓውንድ እንዲሁም አርሰናል ባቀረበው 38 ሚሊዮን ፓውንድ ልዩነት እንደነበር ይታወቃል። አሁን ግን ሁለቱም ክለቦች መስማማታቸው ነው የተረጋገጠው።
ሊቨርፑሎች አንድሪያ ራቢዮትን ለማስፈረም ጥረት ማድረጋቸው የተነገረ ቢሆንም ፋብሪዚዮ ሮማኖ በተናገረው መሰረት አንድሬ ራቢዮት ከሊቨርፑል ጋር የተያያዘ የነበረ ቢሆንም ሊቨርፑሎች ተጫዋቹን ለማስፈረም ምንም አይነት ድርድር አላደረጉም ሲል ፋብሪዚዮ ሮማኖ አረጋግጧል። ይህ ተጫዋች ወደ እንግሊዝ የመሄድ ፍላጎት አለኝ ብሎ መናገሩ ይታወቃል። ሌሎች የአውሮፓ ክለቦች እየፈለጉት ቢገኙም ይህ ተጫዋች ግን መዳረሻውን እንግሊዝ ለማድረግ ነው እየጣረ የሚገኘው። ከጁቬንቱሶች ጋር መለያየቱም አይዘነጋም። ይህንን ተጫዋች ማንቸስተር ዩናይትዶችም ፈላጊ ሆነው ብቅ ብለዋል። ነገር ግን በዚህ ሰዓት የማኑኤል ኡጋርቴ ጉዳይ የሚስተካከል ወይም የሚሳካ ከሆነ ሁለተኛ ተጫዋች አንድሬ ራቢዮትን ያመጣሉ ተብሎ አይጠበቅም። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ማቲያስ ዲላይት ማንቸስተር ዩናይትድ ሁለት አዳዲስ የመሃል ተከላካዮችን ለማምጣት ሲያስብ በማንቸስተር ዩናይትድ ዝርዝር ውስጥ ቀዳሚ ስፍራ ላይ ተቀምጧል። ኤሪክ ቴንሃግ እንዲህ ብሏል። ማቲያስ ዲላይት በደንብ አውቀዋለሁ። በእርግጥ ያንን አልክድም። ከ2 ዓመት በፊት እሱን ለማግኘት ወይም ለማስፈረም ብዙ ጥሬ ነበር። ነገር ግን እሱ ከባየር ሙኒክ ጋር በጣም የላቀ ንግግር ላይ ነበር። በአሁን ሰዓት ግን ለሱ 50 ሚሊዮን እንዲሁም 12 ሚሊዮን ፓውንድ ተጨማሪ ለመክፈል ክለቡ ፈቃደኛ ባለመሆኑ ይህ ዝውውር ወይም ስምምነት በአሁን ሰዓት እንደተቋረጠ ነው ስካይ ስፖርት እየዘገበ የሚገኘው። ሌላኛው አንዳንድ መረጃዎችን ፋብሪዚዮ ሮማኖ ስለ ማንቸስተር ዩናይትድ ተናግረዋል። አንደኛው ሶፊያን አምራባትን ይመለከታል። ይህ ተጫዋች እንግዲህ በውሰት ከፊዮረንቲና ወደ ማንቸስተር ዩናይትድ በ1 ዓመት የውሰት ውል ወደ ማንቸስተር መምጣቱን እናስታውሳለን። በአሁን ሰዓት ግን የዚህ ተጫዋች መጨረሻ አልታወቀም። ፋብሪዚዮ ሮማኖም በተናገረው መሰረት ሶፊያን አምራባት የወደፊት ሕይወቱን በሚመለከት የማንቸስተር ዩናይትድን ውሳኔ እየተጠባበቀ እንደሚገኝ ነው ያረጋገጠው። ይህ ተጫዋች በማንቸስተር ዩናይትድ ቤት መቆየት ይፈልጋል። ነገር ግን ማንቸስተር ዩናይትዶች በዚህ ሰዓት ይህንን ተጫዋች የውሰት ውሉ በመጠናቀቁ ወደ ፊዮረንቲና እንደመለሱት ይታወቃል። ሌላኛው ማንቸስተር ዩናይትድ ለማኑኤል ኡጋርቴ ከሚገባው ገንዘብ በላይ እንደማይከፍሉ ነው ፋብሪዚዮ ሮማኖ ያረጋገጠው። ይህ ተጫዋች ማንቸስተር ዩናይትድን መቀላቀል እንደሚፈልግ አረጋግጧል። በዚህም ምክንያት ለፒኤስጂ ዋና ኃላፊዎች እንዳሳወቀ ነው ፋብሪዚዮ ሮማኖ ያረጋገጠው። ማኑኤል ኡጋርቴ ከማንቸስተር ዩናይትድ ጋር ያለው ዝውውር እንዲያልቅለት ይፈልጋል። በዚህም ለፒኤስጂዎች አሳውቋል ሲል ነው ፋብሪዚዮ ሮማኖ ያረጋገጠው። አዲሱ የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ሌኒ ዮሮ ስለ ማንቸስተር ቀድሞ ተጫዋቾች ወይም legend ኦች ሀሳቡን ሰጥቷል። በዚህም ሪዮ ፈርዲናንድን ነው በቅድሚያነት የገለጸው። ሪዮ ፈርዲናንድ ጎበዝ ተከላካይና በጣም ጥሩ ሰው ነው። እሱን ለማግኘት እድሉን አግኝቻለሁ። በዝውውር ገበያው ወቅት አነጋግሬያለሁ። ምርጫዬን እንዳደርግም በጣም ረድቶኛል ሲል ነው ሌኒ ዮሮ የተናገረው። ከዚህም ጋር በተያያዘ ከማንቸስተር ዩናይትድ ተጫዋቾች ውስጥ እጅግ በጣም የምታደንቀው ወይም የአንተ አርአያ የሆነው ማን ነው ተብሎ ተጠይቆ ነበር። በዚህም ያለ ጥርጥር ሪዮ ፈርዲናንድ ነው ብሎ መልሷል። ለምን እንደሆነ አላቅም፣ እንዴት እንደምገልጸውም አላቅም። ነገር ግን ሪዮ ፈርዲናንድ የማንቸስተር ዩናይትድ legend ነው ለእኔ ሲል ነው የተናገረው። የቀድሞ የማንቸስተር ዩናይትድ ተጫዋች ፍሬድ ስለ ማንቸስተር ዩናይትድ ሀሳቡን ሰጥቷል። ማንቸስተር ዩናይትድን ትለቃለህ ሲሉኝ በእውነት እጅግ በጣም አዝኜ ነበር። ልጄም እጅግ በጣም አዝኖ ነበር። ምክንያቱም 90% ህይወቱን በማንቸስተር ዩናይትድ ቤት ነው ያሳለፈው ልጄ። ለዚህም ሲባል እጅግ በጣም ሁለታችንም አዝነን ነበር። ከማንቸስተር ዩናይትድ መውጣቴ ያሳዝነኛል ሲል ነው ፍሬድ የተናገረው። በዚህም ማንቸስተር ዩናይትድ ከልቤ ሊለያይ አይችልም፣ ሁሌም የዘላለም ሆኖ ይቆያል፣ እጅግ በጣም የምወደው ክለቤ ነው ሲል ነው ፍሬድ በሀሳቡ የተናገረው። ትላንትና የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ሰፋ ያለ ቃለ መጠይቅ አድርጎ ነበረ። በዚህም የተለያዩ ሀሳቦችን ነው መስጠት የቻለው በጄደን ሳንቾ ላይ፣ በነ ዳን አሽዋርዝ ላይ፣ በተለያዩ የማንቸስተር ዩናይትድ ተጫዋቾችም ላይ ሀሳቡን መስጠት ችሏል። አሰልጣኙ በሰጠው አስተያየትም እኛም ሰብሰብ አድርገን አቀርበንላችኋል። ውድ አድማጮቻችን፣ እግር ኳስ በባለቤቶች ውስጥ ካሉ ሰዎች፣ ከተጫዋቾች፣ ከሁሉም ሰው የተወሰነ ባህሪን ይፈልጋል። ሁሉም ሰው የበላይ መሆን አለበት። እናም ሁሉም ሰው ይህን አንድ ላይ ማድረግ እንዳለብን ማመን አለበት ሲል ነው ኤሪክ ቴንሃግ የተናገረው። በአዲሱ የእግር ኳስ ትውልድ ላይም ሀሳባቸውን ሰጥተዋል አሰልጣኙ። በዚህም አስተያየታቸው በአካባቢያቸው ብዙ ሰዎች ፍላጎት ያላቸው፣ የራሳቸው ፍላጎት ያላቸውና እንደ አስተዳዳሪ እነዚህን ሁሉ ሰዎች ማስተዳደር አለብህ። ሁሉም የሚሰማውን ሁሉ ማስቀመጥ ቀላል አይደለም ብለው ነው ይህንን ሀሳባቸውን የዘጉት። በጄደን ሳንቾ ላይ ደግሞ የተናገሩት በደንብ ተነጋግረናል።
ሁሉም ሰው ሊሳሳት ይችላል። መስመር አውጥተን ወደፊት እንቀጥላለን። ይህ ክለብ ጥሩ ተጫዋቾችን ያስፈልገዋል። እናም አንድ ነገር እርግጠኛ ነኝ፣ ጀደን ሳንቾ እጅግ በጣም ጥሩ ተጫዋች መሆኑን አልክድም ሲሉ ነው የተናገሩት። ይህንን ተጫዋች በመጠቀም ደግሞ ለስኬታችን እጅግ በጣም አስተዋጽኦ እንደሚያበረክት ተስፋ አደርጋለሁ ብለዋል። በቀጠለው አስተያየታቸው አወቃቀሩ ጥሩ ባህል እንዲመሰረት አስፈላጊ ሁኔታዎችን ሊፈጠር ይችላል። እንደ አሰልጣኝነቴ በእኔ ላይ ሁሉ ነገር ይመሰረታሉ። ባለፉት 2 ዓመታት ውስጥ ብዙ ነገሮች ውስጥ መሳተፍ ነበረብኝ። ነገሮች ላይ ተጽዕኖ ማሳደር ማሻሻል አለብኝ ሲሉ ነው የተናገሩት። የክለቡን ባህል ማሳደግ ማስቀጠል አለብን። አዲሱ CEO አስተዳደር ወይም ኦማር ቤራዳ እጅግ በጣም ጥሩ ሰዎች ናቸው። እስካሁን የፈረሙት ሰዎችም ይህንን team ለማሳደግ ይጥራሉ ሲሉ ነው የተናገሩት። በዚህም ከሕክምና ክፍሉ፣ ከአዲሱ አፈጻጸም፣ ከ CEO ዎቹ ጋር፣ ከትናንሽ ሰራተኞች እንዲሁም ከሁሉም ሰራተኞች ጋር አንድ ላይ በመሆን መስራት አለብንም ብለው ነው የተናገሩት። ኤሪክ ቴንሃግ በዳን አሽዋርዝ ላይ የተናገሩትን ለማከል ያክል በዚህ አዲሱ የክለባችን አወቃቀር ውስጥ ከነዚህ አዳዲስ ሰዎች ጋር ለጥቂት ሳምንታት ብቻ ነው መስራት የጀመርነው፣ ግን አሽወርዝ ለብዙ ጊዜ አብረን እንደሰራ ነው የሚመስለው። ቶሎ ተላምዶናል እና በምንሰራው ነገር ሁሉ ጥሩ ስሜት ይሰማኛል ሲል ነው የተናገሩት። ስንጀምር ሂደቱ ወደ ስድስት የሚጠጉ የዝውውር መስኮቶች ሊወስድ ይችላል ብዬ አስቤ ነበር። በይፋ የአራት የዝውውር መስኮቶች ነበሩ። ነገር ግን በ Financial Fair Play ምክንያት የዝውውር ስራ ማከናወን ወይም መስራት የቻልነው በሁለቱ ውስጥ ብቻ ነው ብለው ነው የተናገሩት። የመጡት ተጫዋቾች በሙሉ የጋራ ውሳኔ ውጤት ናቸው። ይህ ውሳኔ ሁልጊዜ የሚወሰደው ከ sporting director ጋር በመነጋገር ነው። አዲስ ተጫዋቾችን የመመልከት ብቻዬን ውሳኔ መወሰን አልችልም ሲሉ ነው የተናገሩት። በዚህ ሰዓት በዳን አሽወርዝ እንዲሁም ኦማር ቤራዳ ከክለቡ የተለያዩ አፈጻጸሞች ጋር አንድ ላይ በመሆን እየሰሩ እንደሆኑ ነው ኤሪክ ቴንሃግ ያረጋገጡት። ኤሪክ ቴንሃግ አንቶኒን ለምን እንዳስፈርሙም ተጠይቀው ነበር። በዚህም ሜሰን ግሪንውድ ለዛ ቦታ ጥሩ መስሎ ነበር፣ ነገር ግን ያ ጉዳይ ነገሩን ሲያወሳስብበት ከዚያ ሌላ ማንም ሰው በዚያ ቦታ ላይ አልነበረም። ጀደን ሳንቾም በቀኝ በኩል መጫወት ይችላል፣ ነገር ግን በጣም ተፈጥሯዊ ተጫዋቾች ስለሚያስፈልጉን በዛ ቦታ ላይ አንቶኒን መግዛት ችለናል ብሏል። ሜሰን ግሪንውድ ችግር ውስጥ ሲገባ አንድ ነገር ማድረግ ነበረብን። ለዚህም ቶሎ ጥገና በሚያስፈልግበት ሰዓት ይህንን ተጫዋች ማስፈረም ችለናል ብለው ነው የተናገሩት። በዚህም አስተያየታቸው በአያክስ ሻምፒዮንስ ሊግ ግጥሚያዎች ላይ ከሞላ ጎደል ጎልቶ ታይቷል። እብድ ምርጫ አልነበረንም፣ ለዛም እንዲፈርም ተደርጓል ብለዋል። ኤሪክ ቴንሃግ በመጀመሪያ ወር እሱ ወይም አንቶኒ በመጀመሪያዎቹ ሶስት ጨዋታዎች ሶስት ጊዜ በማስቆጠር አቅሙን አሳይቷል። ከዛ በኋላ አስቸጋሪ ጊዜዎች ወደሱ መጥተዋል። ለዚህም አቋሙ ሊወርድ ችሏል ሲሉ ነው የተናገሩት። በመጀመሪያው የውድድር ዘመን ምርጥ ፈራሚዎች ላይም ሲናገሩ ሊሳንድሮ ማርቲኔዝ ምርጥ ተጫዋች፣ ታይለር ማላሲያ በመጀመሪያው የውድድር ዘመን ጥሩ ተጫዋች ሆኗል። ክሪስቲያን ኤሪክሰን ተመሳሳይ ነው። ካሴሚሮ በመጀመሪያው የውድድር ዘመን እጅግ በጣም ጥሩ ነበር። አንቶኒም ጥሩ እንቅስቃሴ አድርጓል። አንድሬ ኦናና አስቸጋሪ ጅማሬ ቢያደርግም ከዛ በኋላ ግን እጅግ በጣም ጥሩ አመታትን ማሳለፍ ችሏል። የሜሰን ማውንት ጉዳይ ደግሞ ሙሉ ለሙሉ መጎዳት ችሏል። ለዚህም ምንም አይነት አቋሙን ማየት አልቻልንም። የራስመስ ሆይሉንድም እድገት ጥሩ ወይም አዎንታዊ ነው ብዬ አስባለሁ ሲሉ ነው ኤሪክ ቴንሃግ የተናገሩት። ኤሪክ ቴንሃግ እንግዲህ ያለፉትን 2 ዓመታት በምን ላይ እንዳሳለፉ ነው በዚህ ቃለ መጠይቃቸው ላይ መናገር የቻሉት። እጅግ በጣም ብዙ ጉዳቶች በዚህ ዓመት እንዳጋጠማቸው እናስታውሳለን። ወደ 56 የሚጠጉ ጉዳቶች ነው በ2023/24 ያጋጠማቸው። ነገር ግን በ2024/25 ላይ ጥሩ ተጫዋቾችን በማስፈረም እንዲሁም ያሉትን ደግሞ ወደ ጥሩ አቋም ላይ በማሳደግ እነ ሜሰን ማውንት፣ ራስመስ ሆይሉንድ የመሳሰሉ ተጫዋቾችን ከፍ በማድረግ ተፎካካሪ team እንደሚሰሩ ነው ቃል የገቡት ኤሪክ ቴንሃግ። ሌላኛው ማኑኤል ኡጋርቴ በ2023/24 በፈረንሳይ ሊግ ባደረጋቸው 25 ጨዋታዎች ላይ 98 ሸርተቴዎችን ማድረግ ችሏል። ይህም በሊጉ ብዙ ሸርተቴዎችን ያደረገው የመጀመሪያው ተጫዋች ያደርገዋል። በእርግጥ 25 ጨዋታዎችን ብቻ ነው ማድረግ የቻለው ከ38 ጨዋታዎች ውስጥ። የሚያስደንቀው ነገር የማንቸስተር ዩናይትድ የመሃል ሜዳ ተጫዋቾች ላለፉት 18 ዓመታት ይህን ያህል ሸርተቴ በአንድ season ማስመዝገብ አልቻሉም ወይም አስመዝግበው አያውቁም ይላል ኦፕታ በመረጃው። ይህንን ተጫዋች ምን ያህል ማንቸስተር ዩናይትድ እንደፈለገው ወይም የሚያሳዩ ቁጥሮች እየተናገሩ ይገኛሉ። ካርሎስ ካሴሚሮ በዚህ ዓመት የወረደ አቋሙን ማሳየት ይችላል በ defensive midfielder ጉዳይ። ኮቢ ማይኖም ቢሆን ይህ ተጫዋች ደግሞ ገና ወጣት መሆኑ እንዲሁም ደግሞ versatile ሆኖ መጫወት ስለሚችል ይህንን ቦታ ያለ ተቀናቃኝ አንድ ከባድ ተጫዋች ለማስፈረም ነው ማንቸስተር ዩናይትዶች እየጣሩ የሚገኙት። ሌላኛው በዚህ ቦታ ላይ ስሙ እየተያያዘ የሚገኘው የአንድሬ ራቢዮት ጉዳይ ነው። አንድሬ ራቢዮት በፕሪሚየር ሊግ የመጫወት ህልም አለው። ከሁሉም ነገር ቅድሚያ የሚሰጠው በፕሪሚየር ሊግ መጫወትን ነው። አንድሬ ራቢዮት ከሌሎች ሊጎች proposal አለው፣ ነገር ግን እስካሁን ምንም አይነት ስምምነት ማድረግ አልቻለም። ለዚህም የፕሪሚየር ሊግ ክለቦችን በመጠባበቅ ላይ በመሆኑ ሲል ነው ፋብሪዚዮ ሮማኖ የዘገበው። በቅርብ ጊዜ በተገኙ መረጃዎች ሊቨርፑል ራቢዮትን ለማስፈረም ስራዎች እየሰሩ አይደለም። ምናልባት ፍላጎት ሊኖራቸው ይችላል፣ ግን ጥያቄም ሆነ ምንም አይነት ስራዎች ለአንድሬ ራቢዮት አላቀረቡም ሲል ነው የተናገረው። ሌላኛው ከማንቸስተር ጋር ትላንት የወጡ መረጃዎች የሚያሳዩት ከሆነ አስቶን ቪላ፣ ቶተናም እንዲሁም ኒውካስል ሜሰን ማውንትን ለማስፈረም ይፈልጋሉ ሲል አንድ መረጃ ይህንን ዘገባ ይዞ ወጥቷል። አስቶን ቪላ፣ ቶተናምና ኒውካስል ይህንን ተጫዋች ቢፈልጉትም ማንቸስተር ዩናይትዶች ደግሞ ይህንን ተጫዋች እንደማይሸጡት ነው official ያደረጉት ከዛ መረጃ በኋላ። ሌላኛው ከማንቸስተር ዩናይትድ ጋር የሚገናኘው መረጃ የ16 ዓመቱ ታዳጊ ቺዶ ኦቢን ማርቲን ጋር የሚገናኝ መረጃ ነው። ይህ ተጫዋች በአርሰናል ቤት በአካዳሚ ውስጥ ያደገ ተጫዋች ነው። በዚህ ሰዓት ግን ማንቸስተር ዩናይትዶች ይህንን ተጫዋች የግላቸው ለማድረግ ከስምምነት ላይ መድረሳቸው ነው እየተዘገበ የሚገኘው። ይህ የአርሰናል የአካዳሚ ውጤት በአሁኑ ሰዓት ወደ ካሪንግተን ሊያመራ እንደሚችል ነው እየተዘገበ የሚገኘው። ይህ እንግዲህ በማንቸስተር ዩናይትድ ቤት ሌላኛው ታዳጊ አጥቂ ሆኖ ብቅ እንደሚል ነው ዘገባዎች እያወጡ የሚገኙት። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የጠዋት ስፖርታዊ ፕሮግራማችን እስከምንገናኝ ድረስ ቸር ሰንብቱ እንላለን። ቻናላችንን subscribe ያላረጋችሁም subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ነው የምንጋብዘው። አዳዲስና ፈጣን መረጃዎችን ከአሁን ስፖርት የምታገኙ ይሆናል። ለዛሬ ይዘንላችሁ የቀረብናቸው ይህንን ይመስሉ ነበር። በነገው ፕሮግራማችን እስከምንገናኝ ቸር እንሰንብት። ቻው ቻው።